ምክንያት ነው ወደ አረብ ሀገር የሄድኩት እና ምን እንደሚጠብቀኝ ራሴን ወደ ሀገሬ እስክመጣ በምን መንገድ መምራት እንዳለብኝ እርዱኝ።
ክርስትና ቀላል ሆኖ የተኖረበት ክፍለ ዘመን አለ ብሎ ለመናገር በጣም ከባድ ነው። እንደነዚህ አይነት ጊዜያቶች ላይ ደግሞ እምነታቸውን በብልሃት የሚያራምዱባቸውንና በጥበብ የሚሰብኩባቸው መንገዶችንም ጭምር ማየት መቻል አለባቸው።
አስርቱ ትእዛዛት ላይ ለስዕል አትስገድ ይላል። እኛ ደግሞ ለስዕለ ቅዱሳን ጸሎት እናደርጋለን እና እንዴት ነው ማብራሪያ?
ምስልን በምንም መልኩ ቤተ ክርስቲያን ለስግደት ለአምልኮ አታደርግም። እንዲህ የመድኃኔዓለምን ስዕል መድኃኔዓለም ነህ ብለን አይደለም፣ ለስዕሉ ባለቤት ነው እየሰገድን ያለ ነው። የስዕሉን ባለቤት ነው እያከበርን ያለ ነው።
ላይ እናቱና አባቱን የሰደበ ይገደል የሚል አለ። እንዴት ይታያል? ይህ በአዲስ ኪዳን ተሽሯል ብንል የእግዚአብሔር ቃሉ ይሻራል ወይ?
እያንዳንዳችን በዚች ባለንበት ጊዜ ላይ በተርታ ስለተናገርናት ከንቱ ንግግር በሙሉ ዋጋ እንከፍልባታለን፣ እንጠየቅባታለን። ደግሞ ይሄ የምህረት ዘመን ነው፣ የይቅርታ ጊዜ ነው። በዚህ ወቅትና በዚህ ጊዜ ላይ እንኳን ስለ መግደል ይቅርና ልናስብ ስለ ቁጣ ራሱ የምንጨነቅበት ጊዜ ነው።
እንኳን እናትና አባት አይደለም የምህረት ዘመን መሆኑን ለማየት እኮ ኢየሱስ ክርስቶስ ራሱ ባለቤቱ አልተሰደበም፣ አልተተፋበትም። ምን የሚሰሩትን አያውቁምና ይቅር በሏቸው የሚል አባት ነው የኛ አባት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ቤተሰቦች እንደምንሰነበታችሁ፣ እንደምንስቆያችሁ። ይህ በቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት እየተዘጋጀ የሚቀርብላችሁ ልዩ መንፈሳዊ ፖድካስታችን ነው። በዛሬው መርሃ ግብራችን እንደተለመደው መምህራችን መምህር ዲያቆን ዘላለም ታዬ፣ መምህራችን መምህር ዲያቆን ህሊና በለጠ፣ እኔም ፍጹም ምራው በመካከላችሁ እንገኛለን። እግዚአብሔር ለእኛ የምናስተምርበትን ጸጋውን፣ እውቀቱን፣ ጥበቡን፣ ማስተዋሉን እንዲያድለን የእሱ መልካም ፍቃዱ ይሆንልን። እንዴት ናችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር ስም የተመሰገነ ይሁን። ሳምንቱ ጥሩ ነበር።
ጥሩ ነበር። ይመስገን።
ተመስገን።
እንግዲህ ለተከታታይ 2 ሳምንታት የመንፈሳዊ ጥያቄዎች ከአድማጭ ተመልካቾቻችን የመጡትን መሰረት በማድረግ ምላሽ ስንሰጥ ነበረ። ዛሬም ከሱ የቀጠለ ጥያቄ ስላለ እነሱን ጥያቄዎች መሰረት በማድረግ ምላሽ ብንሰጥ ምን ይላችኋል? ዝግጁ ናችሁ?
ደስ ይላል።
እሺ፣ ወደ ጥያቄው ቀጥታ እንሂድ ከሰዓታችን አንጻር። የመጀመሪያው አንድ ጥያቄ የቀረበው ሰላም ለእናንተ፣ በእምነት አንድ ያልሆንኳቸው ሰዎች ጋር ነው የምኖረው። በእርግጥ ምግብም እበላለሁ። በስራ ምክንያት ነው ወደ አረብ ሀገር የሄድኩት እና ምን እንደሚጠብቀኝ ራሴን ወደ ሀገሬ እስክመጣ በምን መንገድ መምራት እንዳለብኝ እርዱኝ። ሁሌ ይጨንቀኛል። የእነሱን ምግብ መብላቴ ብቻ ሳይሆን ብቻ በጣም የራኩ ይመስለኛል። እናም እስኪ እርዱኝ የሚል አይነት ሀሳብ ያለው ጥያቄ ነው የቀረበው። ይህንን አጠቃላይ በተለይ እንግዲህ አብዛኛው ሰው በተለይ እኛ ያው ኢትዮጵያውያን በተለያየ ምክንያት በዓለም የተሰደደ ሕዝብ ነው። እንግዲህ በየቦታው ነው ይህንን ሚዲያ የሚከታተል። በብዙ percent እንደውም ቁጥር በውጭ ዓለም ያለ ሰው እንደውም ይበልጣል ይበዛል። እና እንዲህ አይነት ቦታ ውስጥ ያሉ ሰዎች ስርዓት አምልኮ እንዴት ነው መፈጸም የሚችሉት? እንዴት ከእግዚአብሔር ጋር ያላቸውን ግንኙነት ማጠንከር ይችላሉ? የሚል የመወያያ ሀሳብ ቢኖረው በዚህ ጥያቄ ላይ ከጥያቄያችን ላይ ተነስተን ማለት ነው። ወንድሜ ዘላለም እንግዲህ ከአንተ ልጀምር።
እሺ፣ ክርስትና ቀላል ሆኖ የተኖረበት ክፍለ ዘመን አለ ብሎ ለመናገር በጣም ከባድ ነው። ፈተናዎችን እንኳን አልፈን በነበርንበት በነዛ በወርቃማ ዘመኖች ውስጥ ራሱ እንደው ጉልህ በሆነው አገልግሎት ደረጃ ይደረስ እንጂ ምንም ሰጥ ረጭ ተብሎ ሁሉን ነገር ሰላም ነበረ ብሎ ለማለፍ ይከብዳል። ሁሌም ፈተና አለ። በእያንዳንዱ ክፍለ ዘመን ደግሞ ፈተናው መልኩና ቅርጹ ይለያያል። የክርስትና እምነት ከመጀመሪያው ከቅዱስ ጴጥሮስ ስብከት ጀምሮ የተሰበከው ለስዱዳን ነው። በሆነ ምክንያት ተሰብስበው ለመጡት በዓል ሊያከብሩ ለነበሩት ተሰበከ፣ በዛው ተበተነ። የቅዱስ እስጢፋኖስ ሞት በዛውን ያስከተለው እንዲሁ ተበተነና ተሰደው ያሉት ሕዝቦችን ማዕከል አድርገው ጭምር ራሱ የተጻፉ መጽሐፍቶችም ጭምር አሉ። ለምሳሌ የሐዋርያው ቅዱስ ያዕቆብ መልእክት በግዕዙ ሕዝበ ዲዮስፖራ ብሎ ነው የሚጀምረው። ራሱ ዲያስፖራ የተሰደደ እንደማለት ነው። አሁን ዲያስፖራ ሲባል ሌላ እንግዳ ቃል ይመስለናል እንጂ ነበረ ድሮ። የአረብ ሀገር በተለየ መልኩ ትንሽ ከባድ ይመስላል። በተለይ እህቶቻችንም በብዙሃን ደረጃ ማለት ነው ወንድሞችም የሄዱበትም የሚገቡበት ቤት፣ ያሉበት መልክዓ ምድር፣ የሀገሪቷ ሁሉም ነገሮች ብቻ መቀየራቸውና እምነታቸውን በነጻነት ደግሞ ለማራመድም ለመለማመድም የሚያስችላቸው ነገሮች አለማመቻቸታቸው ይጨንቃል እና ትክክለኛና ተገቢ ጥያቄ ነው ለማለት ነው። በስደት የነበረችው ቤተክርስቲያን ወይም በስደት ላይ ያነበረችባቸው ወቅታቶች ላይ ቤተክርስቲያን አንዱ ትልቁ ፈተና የነበረባት ሕዝበ ክርስቲያኑን ወይም ደግሞ ስርዓት አምልኮ የሚፈጽመውን ሰው አንደኛ ከእንግዳ ከሆኑ ባህሎች መጠበቅ፣ ሲቀጥል ሁለተኛ ባህል እንኳን እሺ ተወረሰ ይባላል፣ እምነት ግን ከባድ ነው። ሰርጸው የሚገቡና ወደ ውስጥ ገብተው ደግሞ ተዋህደው ያደግኩበት ነው ብሎ ባይቀበለው እንኳን ምንም አይነት ነገር እስከማይመስለው ድረስ አዳፕት አድርጎት ሰው ሊኖር ይችላል። እንደ ልምድ ሆኖ ማለት ነው። አበውም ለዛ አይደለ ከኃጢአት ይልቅ ልምድን እንድንፈራ በጣም ያስጠነቅቃሉና በሚቆዩባቸው ቆይታዎች ላይ የተለማመዷቸው ነገሮችም ደግሞም ጭምር የሚያመጧቸው አሉታዊ የሆኑ ተጽዕኖችም ጭምር ሊጨመሩ ይችላሉና ፈተናዎቹ በብዙ መልኩ ቢሆንም በዛም ዘመንም ጭምር ክርስትናው ግን ያለፈባቸው መንገዶች አሉ። አንደኛው ሰው እኔ እንጃ ሲወለድ ወይንም ደግሞ በኖረባቸው ጊዜያቶች ላይ እሰደዳለሁ ብሎ የሚያስብ ሰው የለም። እንደው ውጭ ሀገር ብሄድም የሚል እንዳለ ሁሉ ማለት ነው። ግን አንዳንዴ ለምናስባቸው ነገሮች ቅድሚያ በምንዘጋጅባቸው ልክ እንደዚህ አይነት ነገሮች ላይ አንዘጋጅም። መሰነቅ ያለብንን ስንቅ እዚህ አንይዝም። ነብዩ ኤልያስ ትዝ ይላችኋል። የሚሄድበት መንገድ ሩቅ መሆኑን አውቆ ተቀስቅሶ ራሱ በልቶ ነው ያንን የ40 ቀን ጉዞ ተሻግሮ የሚፈልግባትን ቦታ የደረሰው። እና አንዳንዶቻችን መሄድ እንፈልጋለን ስንል ለምንሄድበት ቦታ በቂ የሆነ ስነ ልቦናዊ፣ የገንዘብ፣ የምን ዝግጅት ብቻ ሳይሆን መንፈሳዊ ዝግጅት ማድረግ አለብን። አብዛኞቻችን የሃይማኖታችን አስፈላጊነት የሚገባን ተሰደን የሆነ ቤት ስንገባ ነው፣ ወይ ሃይማኖቱን በነጻነት መለማመድ ሳንችል ስንቀር ነው። ለዛ እኮ ነው አሁን ቤተሰቦቻችሁ ምናልባት ውጭ ያሉ በእንዲህ አይነት ችግር ውስጥ ያሉ ለማለት ነው፣ ተደውሎ የት ነህ ሲሉ ሁሉ ቤተክርስቲያን፣ አንተማ ደልቶሃል ተሳለመው፣ እኛ እዚህ ታፍነን። ያኔ እኮ እዚህ ግን አንተ እንዳገኘው እድል ነበራቸው። ሁሌም እንደሚያገኙት መስሎ ስለተሰማቸው ሲያስቡትም እዛም እንዲህ አይነት መሰናክል ሊገጥመን ይችላልን ብለው ስለማይገምቱ ለዛ ይዘጋጁ። ነገር ግን መዘጋጀት ቢችሉ፣ ሲቀጥል ሁለተኛ እንደዚህ አይነት ሀገራት ላይ ለስራ ከመውጣታቸውም አንጻር እምነታቸውን በነጻነት ለመለማመድ የሚያስችል ነገር ላይመቻች ይችላል። አሁን አሁን ላይ የተለያዩ የህግም የተለያዩ ማዕቀፎች እንደው በምናውቀው ልክ ረድቷቸዋል በሚባልበት ደረጃ ደርሷል እንጂ እህቶቻችን ማህተባቸው የሚበጠስበት፣ ጥቃት የሚደረስባቸው፣ አካላዊም ስነ ልቦናዊም ትላልቅ ጥቃቶች የሚደረሱባቸው ጊዜያቶች ላይ ነበሩ። አሁንም ያሉ እንዳሉ ሆነው እንደነዚህ አይነት ጊዜያቶች ላይ ደግሞ እምነታቸውን በብልሃት የሚያራምዱባቸውንና በጥበብ የሚሰብኩባቸው መንገዶችንም ጭምር ማየት መቻል አለባቸው። ሐዋርያት ዞረው ላስተማሩባቸው ዓለሞች በሙሉ ከመሰደድ ባለፈ እንግዳ ነበሩ የነበሩት። ምንም የሚያውቁት ነገር አልነበረም። ግን ወዲያውኑ ሲገቡ ከትንሹ ጀምሮ እስከ ላይኛው ደረጃ ድረስ በምን አይነት የመንፈስ ቅዱስ ጸጋ አድገው በስለው ወደዛ ደረጃ እንደሚደርሱ በጣም ነው የሚደንቀው። ለምሳሌ ቅዱስ ዮሐንስ የሮምና ከሰል አንዳጅ ሆኖ የገባበት፣ እዛ ገብቶ ከሰል እያነደደ በጥፊ ራሱ መጥተዋለች እኮ ሮምና። እናንተ ክርስቲያኖች ገብታችሁ በመሆኑ ምክንያት ነው በቤታችን ውስጥ ልጅ የሞተብን ብለው እስከ መድረስ ደረጃ። ግን በብልሃት ያንም ሲሆን ምንም ሳይናገር በፍጻሜው አይ እንግዲያውስ ጸሎት አድርጎ የእኔ አምላክ ካስነሳው ታመልኪያለሽ፣ ወደ እኔ ትመጫለሽ ብሎ ብልሃት ተጠቀመበት። የልጁን ሞት ለሱ advantage አድርጎ ወሰደው። እና እንዲህ አይነት አንዳንድ አጣብቂኝ መስለው የምንገባባቸው ቦታዎች እግዚአብሔር ባወቀ ጠንክረን የምንወጣባቸውም ጭምር መንገዶች ሊሆኑ ይችላሉ። ሁሉም ተስፋ አስቆራጭ ሊሆን አይችልም። ብዙዎች አይታችሁ ከሆነም በእንዲህ አይነት አጣብቂኝ ውስጥ ታግለው አልፈው ልክ ሀገራቸው ሲገቡ ለሃይማኖታቸው ያላቸው ተቆርቋሪነትና ቀናኢነት ይለወጣል። በቃ ለካ ይሄ ነበረ የጎደለኝ ብለው ጭምር ያስባሉ፣ ይጠነቀቃሉም ጭምርና ብልሃት ያለበትን ክርስቲያናዊ ሕይወት መኖር፣ ከዛ በተጨማሪም ደግሞ በሶስተኛነት ደረጃ ቢችሉ አሁን ላይ ማህበራዊ ሚዲያው ብዙ ነገሮችን አመቻችቶላቸዋል። ስልክ ግዴታ ነው እንደው ለተለያዩ ነገሮችም ስለምንጠቀመውና እውቀታቸውን፣ አስተሳሰባቸውን፣ አመለካከታቸውን ሊገነቡላቸው የሚችሉ መንፈሳዊ ነገሮችን መመልከት። በእንደዚህ አይነት እህቶቻችን ላይ ያለው ጥቃት እንዲሁ እንደምናልፈው ቀላል አይደለም። እናንተም ትጨምሩበታላችሁ። የብዙ ሐሰተኛ አጥማቂያን መምህራን መጫወቻ ምን ናቸው። ተስፋ መቁረጣቸውን በእንዲህ አይነት ችግር ውስጥ መመላለሳቸው ያላቸውን በጎ እድል ለነሱ ተጠቅመው የሚጠቀሙባቸውም እነዚሁኑ ናቸውና በስደት ውስጥ ያለችው ቤተክርስቲያን አንዱ ያለፈችበት ይሄ ጉዞ ስለሆነ ያንን እነሱም እንዲያስቡት እስካሉበትና እስከሚወጡበት ጊዜ ላይ ክርስትና እምነታቸውን ማጥበቅ ቢችሉ፣ መጸለይ ባይችሉ ቆመው እንኳን አጭሯን የጌታን ጸሎት ጌታ ኢየሱስ ክርስቶስ ሆይ ማረኝ፣ እግዚኦ መሐረነ ክርስቶስ እያሉ መተኛት መነሳት፣ በልባቸው ሁሌም ያን ጸሎት አለማቆም፣ ቆሞ መጸለይ የሚከለከልበትን ቤት ሊኖር ስለሚችል ምግቡ መጠጡ ሊባል ይችላል። እናንተም አስተያየት ሀሳብ ልትሰጡበት ትችላላችሁ። አስገዳጅ ሆነው ሊገቡባቸው የሚችሉባቸው አጣብቂኞች ውስጥ ሊገቡ ይችላሉ። ቅድም ባለፉት ጊዜያት ላይ ግን እንዳነሳ ነው ሰው ንስሐ ገባለሁ ብሎ ኃጢአት መስራት የለበትም። ነገሮች የማይመቻቹበት ግን ከሆነ የሐዲስ ኪዳኑ ስርዓት ለምግብ ያለውን ትኩረትና ሕግን ምክንያት አድርገው ማክበር በሚችሉበት መልኩ እያከበሩ ሕይወታቸውን ግን አደጋ ውስጥ ሊጥለው በሚችል አይነት መልኩ ግን ሳይገቡ፣ ለምን አንዳንዴ ለምን መስዋዕትነት እንደከፈልንም ጭምር የማናውቅባቸው ጊዜያት አጣብቂኝ ውስጥ ይገባል። እኔ ሁሌ ትዝ የሚለኝ አንድ ቀን ትምህርት ሲያስተምሩ ዲያቆን ያረጋል ነው እና አንድ ሰውዬ ናቸው ይባላል። ደርቡሽ ጎንደርን ከወረረው በኋላ ጉባኤ ቤት ሲሄዱ የጉባኤው ደቀ መዛሙርትና መምህሩም ሙተዋል፣ ሰማዕትነት ተቀብለዋል። ደርቡሽ መጥቶ ገሏቸውና እንዴት እኔን ትተውኛሉ፣ እንዴት እኔን ትተውኝ ይወጣሉ ብለው ካባቸውን አጥልቀው ጥምጣማቸውን ጠምጥመው አንድ ክርስቲያን ረስታችኋል፣ እኔም ሰማዕት መሆን እፈልጋለሁ አሏቸውና ሲያዩዋቸው የጠበቁት እሳቸው እዛው ጸጥ እንዲያደርጓቸው፣ ጠላት ግን ምን አደረገ? ወሰዳቸውና አንድ በአንድ አንዴ ጥፍራቸውን፣ አንዴ ጣታቸውን፣ አንዴ ቆዳቸውን ሲልጥ ልሙትለት ያሉትን አምላክ ይበቃኛል ክጄዋለሁ ብሎ እስከዛ ጫፍ አስደረሳቸው። እና ጥንቃቄ ይፈልጋል። ዋጋ የምንከፍልባቸው ነገሮች ውስጥ ማሰብ ማገናዘብ ይፈልጋል። እና ከምንም በላይ ደግሞ እንደነዚህ አይነት ጊዜያቶች ላይ ቢችሉ ራሱ ለእኛም በ comment section ላይ በእንዲህ አይነት በጣም አጣብቂኝ ውስጥ ያሉ ወንድም እህቶቻችን እንደ ሌሎቹ ጊዜያቶች ላይ ጸልዩልን፣ በጸሎት አስቡን ብለው ራሱ comment ቢያደርጉ የክርስቲያናዊ ሕይወት የህብረት ሕይወት ነው። አቅሙ ኖሮን እኛ እንኳን ባንጸልይ ቅድስት ቤተክርስቲያን በምታረጋቸው የማህበር ጸሎቶች ላይ ግን ሁሌም ስለምታስባቸው ተጨማሪም ደግሞ እንዲታሰቡ ማድረግ ቢቻል ጥሩ ነው ባይ ነኝ።
በጣም ጥሩ ቃሎት ያሰማልን። ተጨማሪ የምናነሳው ነገር ካለን እንጨምርበታለን። ትልቁ እንደዚህ አይነት ህይወት ውስጥ ያሉ ሰዎች መሰረታዊ ጭንቀታቸው በዛው ልክ ደግሞ በጣም ጠንካሮች ናቸው። በጣም የሚደንቀኝ ነገር አጠቃላይ ስደት ላይ ያለ አንዳንድ ስደት ላይ ያለችው ቅድም እንዳልከው ቤተክርስቲያን በጣም ጠንካሮች ናቸው። በጣም ደግሞ ይብሳል ደግሞ እንደዚህ አይነት ቦታዎች ላይ አሁን ይሄ አረብ ሀገራት ምናምን ላይ ሄደህ ስታያቸው ያላቸው ክርስትና መጠን በጣም በጣም ነው የሚደንቀውና በዛ ፈተና ውስጥ ራሱ አምላክን ማሰብ ክርስትናን ማሰብ ቀላል አይደለምና ጥንካሬያቸውን በጣም የሚደነቅ ነው። ይሄ አይነት ብርታት በዛ ቦታ ላይ መፍጠራቸውና ቅድም ዞላ እንዳልከው እንደውም more ትምህርቱ እዚህ አሁን ላለ ነው ሁሉ ነገር ለተመቻቸልን ሰዎች በጣም ትልቅ ትምህርት የሚሰጡን ናቸው። ይሄንን የምናጣበት ዘመን ይመጣል ያልከው ነገር በጣም ገዢ ትምህርት ነውና አሁን ላይ ግን መስራት አለብን። በቃ ሁሉ ባለበት ቅዳሴውን በቃ እንትኑ ምንድነው እንደውም ማነው አንድ ነጻነት ይመስለኛል ካልተሳሳትኩኝ ምን ይናፍቅሃል ሲባል እሱ ከኡራኤል ተነስቼ በቃ እዚህም ስሳለም እዛም ስሳለም እና አሜሪካ ሆኜ የሚናፍቀኝ እሱ ነው ይላል። እና እንዲህ ስታስበው አንዳንዴ አሁን እጅ ላይ ያሉ ነገሮች ስታጣቸው በጣም እንጎዳለን። እና አሁን ላይ ያለን ሰዎች አሁን ነው ስንቁ፣ ጊዜው አሁን ነው ስንቅ መሰብሰቢያ መማሪያ፣ የት ነገ የት እንደምንወድቅ አናውቅም። የምንሄድበትን ቦታ አናውቀውም፣ የምንውልበትን አናውቀውም። እና ያንን ማድረግ ሌላው የክርስትና አቅምን ባለንበትን ቦታ ጎበዞች መሆን ያስፈልጋል። በተለይ መጽሐፍ ቅዱስ ላይ ይሄ ሁለተኛ ነገሥት ምዕራፍ 5 ላይ ያለችው የንዕማን ታሪክ ሲተረክ ነብዩ ዘንድ ቢሄድ በውሃውም ዘንድ ቢጠመቅ አይደለ ከለምጹ በተፈወሰ ነበር ብላ የተናገረችው እኮ በማያምነው በዛ በንጉሱ አጠገብ ሆና ነው፣ እዛ ውስጥ ሆና ነው። በማይመች ቦታ ውስጥም ሆኖ እንዲህ ስለሚያምኑት ቦታ መስበክ መናገር ይቻላል፣ አቅም ስለሆነ ማለት ነው። እና እሷ ላይ ሁሌ ያንን ጥቅስ ሳነብ ለእነዚህ አይነት ሰዎች ትልቅ ትምህርት ነው ብዬ አስባለሁ። በስደት ነች፣ በግዞት ነች። ግን የዛን መቶ አለቃ ለምጽ ባየች ቁጥር ሁሌ ይሰማት ነበር እና ስለ ሀገሯ መሰከረች። ስለ ሀገሯ ስላለው ነቢይ፣ ሀገሯ ስላለው የድነት ድንቅ ምስጢርና ስለ ጸበሉ ማውራት ምን ማን ያውቃል? ምናልባት ባለንበት ቤት ባለንበት ቦታ የድነት ምክንያትስ ብንሆን፣ ለዛ ቤት ፈውስስ ብንሆን ማን ያውቃል? እና ምናልባት እህታችን ባለሽበት ቦታ መጸለይ ሲባል ሌላው መጨረሻ እዚህ ላይ ማንሳት የምፈልገው ከእግዚአብሔር ጋር አንዳንድ ያሉ ትስስሮች በተለይ እንደዚህ በማይመቹ ቦታዎች ላይ ያሉ ሰዎች የእግዚአብሔር ጋር ሁሌም ከልብ ጋር መተሳሰር ያስፈልጋል። ከልባችን ጋር ያለውን ትስስር በጣም ማጠንከር ያስፈልጋል። ዘወትር እግዚአብሔር የልብንም እኮ ይሰማል። ግዴታ አንደበት አውጥቶ ስለተናገሩ እንደኛ እንደዚህ ቆመው ስለሰበኩ ሰው እያየ ስለሰገዱ ምናምን አይደለም አይደለ? ከልብ ጋር ያ የሚገለጥ ክርስትና ይፈልጋል። እውነት ነው። ይሄ በልብ ብቻ ያለ የሚባል ቤተክርስቲያን አይደለም። ያ በልባችን ያለው መገለጥ አለበት፣ እሱን እናምናለን። ግን መነሻው ግን ልብ ነው። ስለዚህ ከልብ ጋር ያለ ከእግዚአብሔር ጋር ያለን ወዳጅነት ማጠንከር በጣም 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 ወሳኝ ነው። እና ያንን እያጠነከሩ ለሁሉም ደግሞ ጊዜ አለው አይደለ? ለመዳኑም ለመብላቱም ለመፈወሱም ለምኑም ጊዜ አለው። ሁሉም በጊዜው ይሆናል እና በተቻለ አቅም ከልብ ጋር ያለውን የእግዚአብሔር ጋር ያለውን ትስስር ማጠንከር ከተቻለ እግዚአብሔርን ለንስሐ አብቃኝ ለሀገሬ አብቃኝ እያሉ እየጸለዩ ሕይወት እስኪገፋ ድረስ የሚለው እግዚአብሔር ደግሞ ይሄንንም ያያል፣ ይቆጥራል። እንደውም አንድ ምሳሌ አንስቼ ምናልባት ሌላ መጨመርበት ካለ ጨምረህ ትሄዳለህ። ይሄ ጥቅምት 27 የሚከበሩት አባት አቡነ መብዓ ጽዮን ታሪካቸው ላይ ሲነገር አንድ ታሪክ በጣም ትዝ ይለኛል እና ይሄ የእሳቸው ለመድኃኔዓለም ያላቸው ክብር በጣም ከፍ ያለ ነው እና ሁሌ በመድኃኔዓለም ቀን ዝክር ይዘክራሉ እና ዝክር እየዘከሩ ዝክር ሲዘክሩ ዳቤ የምታዘጋጀዋ ሴት ሙስሊም ናት እና የምታራግበው አሕዛብ ናት እና በኋላ ላይ ህይወቷ ያልፋል። እቺ ሴት ያው በእስልምናው ባህል መሰረት ሊቀብሯት ይዘዋት ይሄዳሉ እና ይዘዋት ሲሄዱ አልፈው የሚሄዱት የመቀበሪያው ቦታ አልፈው የሚሄዱት የመድኃኔዓለምን ቤተክርስቲያን አልፈው ነው የሚሄዱት እና ተሸክሟት ይዘው ይሄዳሉ። ልክ መድኃኔዓለም ቤተክርስቲያን ስትሄድ ግን ስትደርስ ግን ሬሳው እምቢ አለ፣ አልንቀሳቀስ ይላቸዋል። ይሞክራሉ ይሞክራሉ እምቢ ይላቸዋል እና አባ መብዓ ጽዮን ይጠሩና እሳቸው ያዩዋታል። ከዛ አንገቷን ሲደባብሱት እግዚአብሔር የሚገልጽላቸውና እዚህ ጋር መስቀል ያደርጋል። በእንፋሎቷ አጥምቂያታለሁ። እግዚአብሔር የነበራትን አገልግሎት ወስዱ እንዴት እንደወሰደላት እና እግዚአብሔር የልባችንን ነገር ያውቀዋል፣ የልባችንን መሻት ያውቀዋል። በተለይ በተለይ እንደዚህ በማይመች ሁኔታ ውስጥ ላለን ሰዎች እና
ዛሬ ሆህተ 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።
እዚህ ላይ የምትጨምረው ሀሳብ ካለ ትጨምርበታለህ። ግን ሌላ ጥያቄም ስላለ በዛውም አንተ እንድትሄድበት ስለፈለግኩኝ ነው። እንዲህ ይላል፣ ከአስርቱ ትእዛዛት ላይ ለስዕል አትስገድ ይላል። እኛ ደግሞ ለስዕለ ቅዱሳን ጸሎት እናደርጋለን እና እንዴት ነው ማብራሪያ የሚል አለ። ምናልባት እኛም ቅድም ያነሳነው ላይ ጨምረህ እዚህ ጥያቄ ላይ ሀሳብ ብትሰጥበት።
እሺ፣ የቀደመው ላይ የስደት ላይ በቂ ነገር ተነስቷል። ብዙ ማለት አልፈልግም።
ግን ያው ስደት እኔ እንዴት አየዋለሁ መሰላችሁ? ልክ ቤተ ክርስቲያን በምድር ያለች የገነት ብቸኛዋ ምሳሌ ነች አይደል? ልክ እንደዚያው የስደት ሕይወት ደግሞ ከሌሎች ሕይወቶች የበለጠ የክርስትና ሕይወት ምሳሌ ይመስለኛል። ምክንያቱም ጌታችን መጀመሪያ ሲመጣ ባርኮ የሰጠው ስደትን ነው። ከእመቤታችን ጋር ለሚሰደዱ ነው አደለ? አንደኛ የተሰደደበት ምክንያት ስደትን ባርኮ ለመስጠት ነው ለሚሰደዱት። ሌላው ደግሞ አበው ሲተረጉሙት ይህ የምትኖሩበት ዓለም የስደት ሕይወት ነው እና የእናንተ ሀገራችሁ በሰማይ ነው። ስለዚህ በስደት የሚኖር እንደውም የበለጠ እኔ እዚህ ሀገሬ አይደለም ሲል ሀገሬ ኢትዮጵያ ነው ማለት እንዳለ ሆኖ ሀገሬ በሰማይ ነው የሚለውን ይበልጥ እያሰበው እንዲሄድ ያስችላል ብዬ አስባለሁ። ምን ማለት ነው? በስደት የፈለጉትን አይደረግም አይደል? በሰው ሀገር የፈለጉትን ማድረግ አይቻልም። በራስ ሀገር ግን በአባት ሀገር ይቻላል። በሰማይ እኛውም በምድር ላይ የፈለግነውን ማድረግ አንችልም። መብት ተብሎ የተፈቀደልንን ነው የምናደርገው። በሰማይ ግን ይኖረናል። እግዚአብሔር በሚፈቅደው መንገድ ከእሱ ፈቃድ ካልወጣ ነፃ ፈቃዳችንን ተጠቅመን ማድረግ የምንችለው ነገር ሰፊ ነው። ክህሎታችንም ሰፊ ነው፣ ጸጋችንም ሰፊ ነው የሚሆነው እግዚአብሔር አምላክ ለዚያ ያድለንና። ልክ እንደዚሁ በስደት ዓለም የሚኖረው በአንጻራዊ ደረጃ በሀገሩ ከሚኖረው ነፃነት ይልቅ መብት ይልቅ በዚያ ያለው አነስ ያለ ነው የሚሆነው። ስለዚህ በዚያች ውስጥ ሆኖ ክርስትናን እንዴት ልለማመድ ነው? አሁን ክርስትና በስርዓቱም ሲጻፍ ፍትሐ ነገሥቱም ሲጻፍ ለሰፊው ሕዝብ ነው የተጻፈው። ለእያንዳንዳችን የኑሮ experience አልተጻፈም። ለምሳሌ ስደት ላይ ያለ ራሱ የተለያየ ጥያቄ ይኖረዋል። አውሮፓ ያለ የተለየ ጥያቄ ይኖረዋል። ከዚህ በፊት ፍፄ ገጥሞናል ታስታውሳለህ? ኖርዌይ የነበሩ ወዳጆቻችን ሲመጡ ያነሱልን experience ኣቸው በጣም የሚያስደነግጥ ነው። የሚያስደነግጥ ከስካንዲኔቪያን ኑሮ ባህል አንጻር በእኛ ነውሮች ሁሉ በእነርሱ ጋር ጽድቅ ናቸው። ስለዚህ እንዴት ተሸሽገው እንደሚኖሩ ሲነግሩን ነበር። በአረብ ሀገር ደግሞ እነዛ ነገሮች እዛም ነውር ናቸው፣ እኛ ጋር ነውር እንደሆኑት። ፈተናው ደግሞ ሌላ ነው። እዚያ በእስልምና ተጽዕኖ ስር መሆን ሊሆን ይችላል የመሳሰለ። አሜሪካ ደግሞ ልቅነት ሊሆን ይችላል ፈተናው። ስለዚህ ለየቦታው ፈተናው ልዩ ነው። ለዚህ ሁሉ ፍትሐ ነገሥት እየለየ በዚህ ቦታ ለምትኖሩ በዚህ ቦታ ለምትኖሩ አይልም። በየሀገሩ ፈተናው ልዩ ነው። በየቦታው ልማዱ ልዩ ነው። የአሕዛብ ልማድ ብዙ ነው። አሕዛብ ብዙ ነው ባህላቸው። ሕዝበ እስራኤል ግን አንድ ነው። ሕዝበ እስራኤል ዘነፍስም አንድ ነው ባህላችን። ከእግዚአብሔር ውጭ ያለ ሕዝብ ደግሞ ብዙ ነው ባህሉ። ስለዚህ እኛም እንዴት መኖር እንዳለበት ይጻፋል እንዳለብን ይጻፋልና ይጻፋል እንጂ እንዴት መኖር እንደሌለብን አይጻፍም። ወይም ደግሞ እንዴት መኖር የሌለባቸው ሰዎች የሚኖሩትን ሕይወት አንጻር አድርጎ አይጻፍልንም። ካለው ልምድ አንጻር ነው የሚጻፈው። ስለዚህ አንዳንድ ጊዜ አስቸጋሪ ነገር ሲገጥመን እግዚአብሔር ያደረን ትልቁ ነገር የቅርብ ካህን ሰጥቶናል፣ ክህነት ያለው እና ያ ክህነት ያለው ካህን በእንደዚህ አይነት ጉዳዮች ላይ እንዲወስን ነው። በክርስትና ልክ እንደ ሐሙራቢ ሕግ ይሄ እንዲህ ነው በቃ እንዲህ ይሁን የሚባል ነገር የለም። የምክረ ንስሐ ወይም ደግሞ የክርስትና የክህነት አባት የሆኑት የነፍስ አባት የሆኑት በጉዳዩ ላይ ጸልየውበት ባልተጻፈው ነገር ላይ በመጽሐፍ ላይ በሌለው በእኛ ሕይወት ብቻ ለገጠመን ነገር እንዲህ አድርጉ ሊሉን ይችላሉ። አሁን ይህን ጠያቂያችንን ወይም ይህችን ጠያቂያችንን ምግባቸውን አትቢ ፈጽሞ ብንል ይቺ ሴት ልትሞት ነው። ከኑሮዋ ጋር የተገናዘበ ውሳኔ አይደለም። ስለዚህ detail የሆነውን የኑሮዋን ሁኔታ ያገናዘበ ሆኖ ከምክረ ንስሐ ማን ነው ከንስሐ አባቷ ጋር የምትገናኝበት መንገድን እንዲፈጠር ሆኖ ከዚያ በኋላ በሚመሯት መሰረት መሄድ ወይም ደግሞ በመምህራን ምሪት መሰረት በካህናት ምሪት መሰረት የግድ እንግዲህ ያው ያለብንን እንደዚህ በሙሉ ግንዛቤ የሚመክር የንስሐ አባትን ነገር ስለምናጣ እሱን እጥረታችንን ግንዛቤ ውስጥ በማስገባት ነው ይህንን የምለው። እና በአብዛኞቹ ዘንድ ደግሞ አሁን አብያተ ክርስቲያናት ስላሉ እንዴት ላደርግ ብሎ ማማከር። እኔ ብዙ ጊዜ በተለያዩ ከተሞች በተለያዩ ሀገሮች ያሉ ክርስቲያኖች በዚህ ጉዳይ እንዴት እናድርግ ሲል ይጨንቀኛል ለመምከር። ምክንያቱም ልማዱን አላውቀውም፣ ኑሮውን አላውቀውም። እዚህ አዲስ አበባ ላይ ቢሆኑ ኢትዮጵያ ላይ ቢሆኑ ችግር የለውም። ኢትዮጵያ ላይ ሆነን ራሱ አፋር ውስጥ ያለውን ሰው እኮ እንዴት ማለት አንችልም። አንዳንዴ እንዴት እስከ 9 አጾሙ ልንለው አንችልም። ምክንያቱም ቅዳሴው እስከ 6 ሰዓት ይሆነበታል፣ ከ4 እስከ 6 ምክንያት ከሙቀቱ አንጻር ጊዜን፣ ቦታን ቤተ ክርስቲያን ያንን ሁሉ ዳሳ ነው ለሕዝቡ የምታደርሰው። ስለዚህ ካህናት የሚኖሩት እንዲህ አይነቱን ነገር አገናዝበው ስልጣን አላቸው። በነፍስ ላይ በረቂቁ ነገር ላይ ስልጣን አላቸው። ዘወሀብከነ ከመ ንፍታሕ ዘኢይትፈታሕ የሚሉት በጸሎተ ኪዳን ይሄ ስልጣናቸው ሲገለጽ ነውና ሊፈቱ ሊያስሩ ስልጣን ስላላቸው ትልቁ ነገር በግል የገጠመንን ነገር ከእነርሱ ጋር ተነጋግረን መፍታት ነው። ሌላው ስደትን በተመለከተ ቅድመ ዝግጅትን በተመለከተ ግን በበቂ ሁኔታ ስላነሳችሁ እዚያ ላይ ባልመጣበት። ቀጣዩ የተነሳው ጥያቄ እንግዲህ ለስዕላት ከመስገድ ጋር በተያያዘ ነው እና ለስዕላት መስገድ ይገባል አይገባም የሚለው ዘጸአት 20 ላይ ያለው ተነስቶ ይመስለኛል የተጠቀሰውና ሙሉን ላንብበው። እንዲህ ነው የሚለው፦ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውምም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ብሎ ገልጾ እናገኛለን። እና በቀጥታ መልእክቱ ለምን እንደሆነ እንረዳለን። አሁን እግዚአብሔር ቀናተኛ አምላክ ነኝ ብሎ እንደተናገረው አምላክህ ይሄ ቅርጽ ነው ብለው ተገዳዳሪ ሆነው የሚያስቀምጡ አሉ። እና በቀጥታ ከዚያ ጋር ነው ያነጻጸረው። የአምልኮ ስግደትን የምትሰግደው ለእኔ ነው እንጂ ለእነዚህ አይደለም፣ ለቅርጾቹ። ምክንያቱም እስከ ሺህ ትውልድ የምምር እስከ አራት ትውልድ የምቀስፍ ምሕረቱ የበዛ መዓቱ የራቀ የሚባለው ለዚህ ነው። የምቀስፍ ቀናተኛ አምላክ ነኝና ብሎ ተናግሯል። ፍርዱንም ተናግሯል፣ ምሕረቱንም ተናግሯል። እና እኔ ነኝ እንደዛ ማደርገው፣ በእኔ ቦታ የሚቆም ሌላ ነገርን አምጥተህ አምላክ ነው ብለህ ለምን ትሰግድለታለህ ነው። ይሄ ቤተ ክርስቲያን ትምህርት ነው። ቤተ ክርስቲያን ይህንን ቃል ይዛ በዚያ አንጻር ተገዳዳሪ ሆኖ የሚቆም ምንም አይነት ምስል የላትም። ምስል ስለሚል ነው እንደዚህ የሚለው። ግን ደግሞ እንዲህ እንዳለ ቀጥታ የሄድና የሰለሞንን ብታዩት ነገስት ላይ ደግሞ 6 ላይ ነው እንዲህ የኪሩቤልን ቅርጽ እንደሚናተፍ አውራ ዶሮ ሆኖ በሚሰገድለት በታቦቱ ላይ አድርግና ቅረጽ ይላል። ቅረጽ እያለ ነው የሚናገረው። ስዕልንም አረጋትን በቤተ መቅደሱ ላይ ሳል እያለ ይናገራል። ግን ቅርጽን ስላወራ ነው። ምስልና ቅርጽ ይለያያል መቼስ። ምስል በሙሉ ኃጢአት ነው አይደለም። እንደዛ ካልን ይሄም ወንበር ኃጢአት ነው፣ ጠረጴዛውም ኃጢአት ነው ልንል ነው። በቃ 3D ነው ምስል ሁሉ። አንዳንድ ጊዜ አያይዞ ለመመለስ ቅድስት ሥላሴ ላይ ምስልን አይተው የተቀረጸ ሐውልትን አይተው በጣም የሚደነግጡ ኦርቶዶክሳውያን አሉ። ያ ለአምልኮ purpose አይደለም። ለአምልኮ purpose ሲሆን ነው ስህተት እንጂ ለ decoration purpose ችግር የለውም። ለጌጥ purpose ችግር art እኮ ነው በራሱ ሐውልትን መሳል ምንም ችግር ኖሮት አይደለም። እዚያ ቅርጽ ስር ግን የሚሰግድ ሰው ሲኖር እሱ ከትውፊት የራቀ ነው፣ ከትውፊት የወጣ ነው የሚሆነው። ስለዚህ ምስልን በምንም መልኩ ቤተ ክርስቲያን ለስግደት ለአምልኮ አታደርግም። እንዲህ አይነት ትውፊቱ ያላቸው ካቶሊካውያን ናቸው። እነርሱም ግን በእግዚአብሔር ቦታ ይሰገድለታል ምስሉ ብለው እንደ ጣዖት አምላኪዎች የሚያደርጉ አይደለም። መሳሳት የለብንም። በቃ እኛ በትውፊታችን ስዕል ነው የሚወክልልን እንዳለው እነሱ ደግሞ ምስል ነው የሚወክልልን ብለው ምስልን አድርገዋል። ስለዚህ በዚህ እንደው ያልተገባ ነቀፌታ ውስጥም መግባት አይገባም። ሌላኛው ወደ ስዕላት ስንመጣ ስዕላትን እራሳቸውን ቅዱሱን ነህ ወይም ደግሞ ለምሳሌ የመድኃኔ ዓለምን ስዕል ብንወስደው የመድኃኔ ዓለምን ስዕል መድኃኔ ዓለም ነህ ብለን አይደለም፣ ለስዕሉ ባለቤት ነው እየሰገድን ያለ ነው። የስዕሉን ባለቤት ነው እያከበርን ያለ ነው። ስዕሉንም እናከብራለን። የምናከብረው ግን venerate የምናደርገው በቅብዓ ሜሮን የከበረ በአበው ጸሎት የከበረ ንዋይ ቅዱስ ስለሆነ ነው። ለንዋይ ቅዱስ አምላኬ ነህ ተብሎ አይሰገድም። ግን ለሚወክለው ደግሞ ንዋይ ቅዱሱን በባህሪ ቅዱስ ሆነ የጸጋ ቅድስና ለሰጠው ለእርሱ ግን እንሰግዳለን። እና ያ ነው የቤተ ክርስቲያን አመለካከቷ። በሌሎችም ቅዱሳን ተመሳሳይ ነው። ለአቡነ ተክለ ሃይማኖት ስዕል የአቡነ ተክለ ሃይማኖት ስዕል ስር ስንሰግድ ለስዕሉ ለሚወክለው ለባለቤቱ እየሰገድን ነው። የምናወራውም እኮ ከዚያ ጋር ከባለቤቱ ጋር ነው። አባቴ ሆይ ተክለ ሃይማኖት ሆይ እያልን ነው የምናወራው። እመቤቴ ሆይ እያልን ነው የምናወራው። የእመቤታችን የትኛውም አይነት የነገረ ማርያም ስዕል ቢሆን የክርስቶስ የትኛውም ቢሆን መድኃኔዓለም ሆይ እያልን ነው የምናወራ። ለምንድን ነው እንዲህ የሚደረገው? ይሄ የስዕል ሰፊ ትምህርት ነው። ሆህተ ስዕላት በሚል እንግዲህ እንደውም እንደኛ ሚዲያ ትኩረት የሰጠ ያለ አይመስለኝም። በጣም በሰፊው ከነ ስዕላት ትርጉማቸው ለ6 ወር ያህል ስናቀርብ ቆይተን የዘጋነው መርሃ ግብር አለና እኚህኛው ጠያቂያችን ሆህተ ስዕላት ላይ በቂውን ምላሽ እንደው ሙሉን ቢከታተሉ በአንድ ወቅትም የሰራ ነው ስላለ ለስዕላት ስለመስገድ ያንን የእህቶች የወንድሞችን ነገር መከታተል ይችላሉ። በዚያ ላይ ማግኘት ይችላሉ። ግን ስዕላት አንደኛ ትኩረት መሰብሰቢያ ናቸው። ለምሳሌ ቤተ ክርስቲያን የመንግስተ ሰማያት ምሳሌ እንደሆነችው ልክ እንደዚያው በመንግስተ ሰማያት ማነው የገነት ምሳሌ ሆና በገነት ውስጥ ቅዱሳን እንደሚገኙት በቤተ ክርስቲያን ውስጥ ስዕላት መገኘታቸው ቅዱሳን ይገኛሉ ለማለት ነው። ስዕላት መገኘታቸው። ስለዚህ ስዕላትን መሳክወ ገነት ትላቸዋለች። Windows to heaven፣ ወደ ገነት አሻግረን የምናይባቸው። በዙሪያችን ያለው ነገር እኮ ወደ ገነት አሻግረን አያሳየንም። መኪና ወደ ገነት አሻግረው አያሳየንም። ቤት ውስጥ ያሉት እቃዎች አያሳዩንም። ምግብን እንድናስታውስ የሚያደርጉናሉ። መቀመጥ እንድናስታውስ የሚያደርጉናሉ። ስዕላትን ግን ጸሎትን ነው የሚያስታውሱ፣ ገነትን ነው የሚያስታውሱ። ስለዚህ ወደ ገነት የምናይባቸው መስኮቶች ብላ ቤተ ክርስቲያን ትጠራቸዋለች። ትኩረታችን ወደ ገነት እንዲሆን በገነት መስኮት ብቻ አጮልቀን እንድናይ ለዚያ ብቻ ሳይሆን ለዚያ የተሰጡ ናቸው አንደኛ። ስለዚህ በስዕላት ፊት የምንሰግደው ያንን ወደ ሰማያት የሆነ ትኩረታችንን ለመሰብሰብ ነው። ሁለተኛው ደግሞ ለአስተምህሮን purpose ነው። ይሄ በቀጥታ ከመጽሐፍ ቅዱስ ጋርም የተያያዘ ነው። ስዕላት እኮ ከመጀመሪያው ጀምሮ እንግዲህ ስዕላትን ለሚቃወሙ አካላት እንደ ትምህርት ሆኖ ከተነሳም በሚል ነው የማነሳው። መጀመሪያ ጽሁፍ የሚባል ነገር አልነበረም። ጽሁፍ ስዕል ነበረ። ለምሳሌ ከዚህ በፊትም ገልጬው ይሆናል። Camel የሚለው ቃል ጊሜል ከሚለው ከዕብራይስጥ የመጣ ነው። በላቲኑም ተመሳሳይ ነገር አለው። አሌፍ፣ ቤት፣ ጊሜል፣ ዳሌጥ እያለ ይሄዳል። አልፋ፣ ቤታ፣ ጋማ እያለ እንደሚሄደው ሶስቱንም ካያችሁ አሌፍ፣ ቤት፣ ጊሜል፣ አልፋ፣ ቤታ፣ ጋማ፣ አቡ ጊ ገ ነው አይደለ? አንዳንድ ተዋራጅ ስለሆነ ነው ቋንቋ። የሴማውያን በተለይ እንደዛ ነው። እና ጊሜል የሚለው የዕብራይስጡ ቃል ግመል ማለት ነው። እና የድሮ ሰዎች ፊደል ባልነበራቸው ጊዜ ግመልን ይስሉ ነበር ለመግባባት፣ ግመል ለማለት ማለት ነው፣ መግባባት ስለማይችሉ። ከዚያ ያ ገ ቅርጿንም ካያቸው የግመል ነው። የዕብራይስጧ ደግሞ ጊሜልን ብትዋት ግመል ነው የምትመስለው። ከዚያ የመጀመሪያ ቅርጿ ይለያል። እንደውም እየተሻሻለች እየተሻሻለች ገ ሆነ። ጊሜል ከሚለው እኮ የእንግሊዝኛው camel የመጣው ራሱ። እና መጀመሪያ የጽሁፍ ደረጃው pictogram ይባላል። Picture ነበረ የመጀመሪያው ሳይሆን መጀመሪያ ideogram፣ pictogram፣ phonogram እያለ ነው የቀጠለው። Pictogram picture ን እየሳሉ ጽሁፍ መጻፍ ማለት ነው። ከዚያ እንደውም ወደ የመጀመሪያው ነው፣ ይቅርታ ልመለስ ወደ ሀሳቡና ከዚያ ideogram idea ን ደግሞ ወደ ማስቀመጥ መጣ። ከዛ phonogram በድምፅ ደግሞ ያንን ነገር ድምፅን እየለወጡ የመጻፉ መጣ። ከዛ አሁን የምናውቀው ፊደል እንደዚያ መጣ ይላል። ስለዚህ በዛ አይነት ካየነው ጽሁፍ እኮ ስዕል ነው በራሱ። መጽሐፍ ቅዱስ በስዕላት የተሞላ ነው ማለት ነው። በስዕላት የተሞላ ነው። ማንበብ የሚችለው ያነበዋል። እንደውም የአቡነ ገሪማ የጥንቱ ወንጌል እዛ ክብራን ሄደን ብናየው በዚህ ጽሁፍ በዚህ ሲገለጽ ስዕል ነው። በዚህ የተጻፈው በዚህ በስዕል ይቀመጣል። ፊደል ማንበብ የሚችለው ይሄን ያንብብ፣ ስዕል አይቶ ደግሞ የሚያነበው ይሄን ያንብብ ነው። አሁን ደግሞ ቴክኖሎጂ አልቀው ሁለቱንም ማየት የማይችለው ዓይን የሌለው ደግሞ ምን ያደርግ ነው? በድምፅ ይስማ ነው መጽሐፍ ቅዱስን አይደለ? ስለዚህ ይሄ ሰዎች እንዲማሩበት ማድረጊያም መሆኑን መግለጽ ያስፈልጋል። ለምሳሌ አቡነ ገብረ መንፈስ ቅዱስን ስናይ ታሪኩን ይገልጽልናል። ስለዚህ እናቶች ያንን ስዕል እያዩ ጽሑፋቸውን ባያነቡ ደግሞ የማይሰሙም ይኖራሉ። ባይሰሙ እንኳን እንዲህ እንዳደረክ ይላሉ። እመቤታችን በወርቅ ጫማ ለውሻ ስታጠጣ ያለው ስዕልን እያዩ እመቤቴ ሆይ ለዚህ ውሻ እንዲህ ያደረግሽ ለእኔ እንዲህ አድርግልኝ ይላሉ። ታሪኩን ሰምተውታል፣ በዚያ ያስታውሱታል። ስለዚህ ጸሎታቸውን ራሱ ትምህርታዊ ያደርገዋል። ጸሎት በራሱ ትምህርት ነው። እንደምናውቀው በኦርቶዶክሳዊ ቤተክርስቲያን ጸሎት ሃይማኖት እኮ ትምህርት ነው አደለ? ሁሉን የፈጠረ የምንለው ትምህርት ነው። ስለዚህ ትኩረትን ሰብስበው ትምህርቱንም ይዘው ከእግዚአብሔር ጋር ይነጋገራሉ፣ ከቅዱሳን ጋር ይነጋገራሉ። ለዛ purpose እንደዚያ ሆነ እና ዋናው ነገር ለሚወክለው ስዕሉ ለሚወክለው አካል መሆኑን ክብሩ veneration ኑ ማየት ይገባል። ግን ይሄ ማለት ስዕልን እንደ ማንኛውም ተራ ነገር እናያለን ሳይሆን በንዋይ ቅዱስነት የተመዘገበ ነውና እንደ ንዋይ ቅዱስ ደግሞ የተከበረ ነው ለማለት ነው።
ቃለ ሕይወት ያሰማልን።
አሜን።
ይጠብቅልን። ቆንጆ ቆንጆ ሀሳብ ነው። አሁን እዚህ ላይ አንድ ነገር ብቻ አንስቼ ወደ ቀጣዩ ጥያቄ ልሂድና ዘላለም የምጨምርበት ከሆነ ትጨምራለህ። ለምሳሌ ቤታችን የአባታችንን በሕይወት የሌለውን አባታችንን ስዕል ተስሎ ወይም ፎቶ አድርገን ግድግዳ ላይ እንሰቅላለን። እንዲሁ በጣም የወረደ ምሳሌ ላቅርብ ብዬ ነውና ያ ስዕል ስናየው ያ ስዕል አባቴ ነው ማለት ነው። Logically እኮ አይደለም፣ ግን ስዕሉን ባየው ቁጥር፣ ፎቶውን ባየሁት ቁጥር፣ ስወጣ ስገባ ሳልፍ በሳገድም አባቴ ከኔ ጋር የነበረውን ግንኙነት፣ ያደረገልኝን ውለታ፣ እንዲህ እንዲህ አይነት ነገሮችን ሁሉ አስባለሁ። ስዕሉን ባሰብ ቁጥር አንዳንዴ ስዕሉ ፊት ፎቶ ውስጥ ፊት ቆሜ ይቅርታ ሁሉ የሚጠይቁ እኮ ሰዎች አሉ። ፎቶውን ይዘው ይቅርታ በቃ ያኔ የደከምከውን ድካም፣ ያ ማለት አባታቸውን አገኙት ማለት ነው አይደለም። እና ስዕል ደግሞ ከዚህ ከፍ ያለ ክብር፣ ከዚህ ከፍ ያለ ነገር ያለው መሆኑን መረዳት በጣም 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 ያስፈልጋል። ብዙ ጊዜ ይሄ አይነት ውዥንብሮች ስለሚደረጉ ስለሚታዩ ማለት ነውና ሌላው ከእግዚአብሔር ጋር ያለን ግንኙነት አንዳንዴ ቅድም እንዳልከው ነው፣ የትምህርት ጉዳይ ነው አይደለ? ስዕላት ለምሳሌ ካታኮምብ ታሪክ እኮ የክርስቲያኖች ስደት በ451 በኋላ የነበረው በጣም ከባዱን መከራ እኮ ወንጌል የተስፋፋው አንዱ በስዕላት ነው። ኢየሱስ ክርስቶስ በዛ በካታኮምብ ዋሻ ውስጥ ከጽንሰቱ እስከ ዳግም ምጽአቱ ድረስ በስዕል እየሳሉ ያልፉ ነበር። ስለዚህ በስደት በመከራ እዛ ካታኮምብ ውስጥ የሚመጡ ሰዎች በዛ ስዕል እንኳን እንዲማሩ ትምህርት እንዲያገኙ ይደረግ ነበርና ብዙ በጣም ሰፊ ሰፊ አገልግሎት ያለው መሆኑን መረዳት ይገባል። ለዛም ደግሞ ለአምልኮ የሚገባው ስግደት ለአምልኮ ለባለቤቱ ማለት ነው። ለአምልኮ ስግደት እንሰግዳለን። የጸጋ ስግደት ለሚገባቸው ደግሞ የጸጋ ስግደቱን እንሰግዳለን ማለት ነው። እና ያንን አድማጭ ተመልካቾቻችን እንዲያስቡት እንዲረዱት ከማሰብ አንጻር ነው።
ዛሬ ሆህተ 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውም የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓት አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።
ዞላ ጊዜ ላይ የምትጨምረው ሀሳብ ካለ ጨምርበት። ሌላ አንድ የተነሳም ስላለ እሱንም አንተ በዛው እንድትሄድበት ስላድርግ። እንዲህ ይላል። ውድ መምህራኖቻችን ቃለ ሕይወት ያሰማልን፣ በእድሜ በጸጋ ያቆይልን። አንድ ጥያቄ አለኝ፣ እንደማታልፉኝ ተስፋ አደርጋለሁ። አላለፍናትም፣ ያው በስንት ብንቆይም አላለፍናትም። ጥያቄ ዘጸአት ላይ እናቱና አባቱን የሰደበ ይገደል የሚል አለ፣ እንዴት ይታያል? ይህ በአዲስ ኪዳን ተሽሯል ብንል የእግዚአብሔር ቃሉ ይሻራል ወይ? ወይም ሌላ እግዚአብሔር ነው እንዴ የሚሉ አንዳንድ ሰዎችም አሉ የሚል ሀሳብ ነው እህታችን ያነሳችው። ምን እንበላት?
ጥያቄው በእርግጥ ኦሪት ላይ እንደተጻፈው ሁሉ በብሉይ ኪዳንም በሌሎች ቦታዎችም ላይ ጭምር ተጽፏል። ጠቢቡ ሰሎሞንም መጽሐፈ ምሳሌ ምዕራፍ 20 ላይም ከቁጥር 20 ላይም ራሱኑ ሀሳብ አንስቶት እሱ እንዲያውም ይገደል የሚለውን እናትና አባቱን ባልተገባ መንገድ የሚናገረውን የሚያስነውረው ሰው በጨለማ ውስጥ እንዳለ ድቅድቅ ጨለማ ውስጥ ሆኖም እንደማይወጣ ነውም ጭምር እያለ ይናገራል። ጠያቂያችን ምናልባት እናቱን አባቱን ባልተገባ መንገድ ተናግሮ ከሆነ እንግዲህ አትርፎት አዲስ ኪዳን ዘመን ላይ ደርሷል። በብሉዩ ቢሆን ኖሮ ይሄ ነገር የከፋ ቅጣት ሊኖረው ስለሚችል ማለት ነው። ያ ግን ማለት የማንገደልበት ኃጢአት ስለሆነ ብናደርገው ምንም ችግር የለውም ለማለት አይደለም። ከብሉይ ኪዳን ወደ ሐዲስ ኪዳን ስንሸጋገር ሕግጋተ ቤተ ክርስቲያን በሶስት ነው የሚከፈሉት። የጸኑ፣ የተሻሩ፣ ከዛ በኋላ ደግሞ የተስተካከሉ።
የጸኑት የሚባሉት ጌታችን የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ልፈጽማቸው ነው እንጂ ልሽራቸው አልመጣሁም ብሎ በግልጽ የተናገራቸው አሉ። ያልሻራቸው አሉ። ለምሳሌ የነቢያት ትንቢት ተሽሯል ሊባል አይችልም። ተፈጽሟል ነው እንጂ ተብሎ ሊነገር የሚችለው በአንድም ይሁን በሌላ መንገድ። ሌሎችም በኦሪቱ ጨምሮ የነበሩ ስርዓቶች፣ ሕግጋት ለምሳሌ አስርቱ ትእዛዛት የብሉይ ኪዳን ሕግ ነው፣ ትእዛዝ ነው። ግን እኛ ሐዲስ ኪዳን ላይ ስለምንገኝ ብለን ተሽሯል ብለን በሐዲስ ኪዳኑ ባለው በስድስቱ ሕግጋተ ወንጌል ብቻ ነው የምንመራው እኛ ልንል አንችልም። ስድስቱ ሕግጋተ ወንጌል በሕግጋት አንጻር ቢመደቡ እነሱ ደግሞ የጸኑ የተስተካከሉ ናቸው አይደል? ጌታ ራሱ ሲናገር በኦሪቱ አትግደል ተብሎ ነበር፣ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ይፈረድበታል እያለ ያጸናቸው አሉ። ደግሞ የተሻሩ አሉ ሙሉ በሙሉ። ለምሳሌ ብዙ ጊዜ ላይ መምህራንም የሚያስተምሩን መስዋዕተ ኦሪት በቃ ይሄ ተሽሯል። በኦሪቱ የነበረ ነበር፣ በሐዲስ ኪዳን የሚጠበስ ስጋ፣ የሚረጭ ደም፣ እንስሳት ተመርጠው የሚቀርብ መስዋዕት ይህ የለም። በቃ ወደ ጥያቄው መንፈስ ስንገባ ምኑን ለማለት ነው? እናትና አባትን የሚሳደብ ሰው ይገደል ተብሎ በሐዲስ ኪዳን ላይ ይሄ ሕግ ይገደል የሚለው ጸንቶ ተገኝቶ ባይገኝ ሕጉን ለመሻርና እናትና አባቶቻችንን አስነዋሪ ነገር ለመናገር መብት ይሰጠናል ለማለት አይደለም። ይሄ የምህረት ዘመን ነው፣ የይቅርታ ጊዜ ነው። በዚህ ወቅትና በዚህ ጊዜ ላይ እንኳን ስለ መግደል ይቅርና ልናስብ ስለ ቁጣ ራሱ የምንጨነቅበት ጊዜ ነው። ምክንያቱም አትግደል በቁጣ ከተስተካከለ እናትና አባቱን የገደለ ይገደል፣ የተቆጣ ይገደል ከተባለ ወይም የተናገረ እንደዚሁን ከተባለ አሁን እንኳን ያልተገባ ንግግር ለምንናገራቸው ነገሮች በሙሉ እንዴት እግዚአብሔር አምላክ በምህረቱ ባያየን ዋጋ እንደምንከፍል ማወቅ መቻል አለብን። ሁለተኛው ጌታችን በወንጌል ይገደላል ብሎ አይናገር እንጂ እያንዳንዳችን በዚች ባለንበት ጊዜ ላይ በተርታ ስለተናገርናት ከንቱ ንግግር በሙሉ ዋጋ እንከፍልባታለን፣ እንጠየቅባታለን ደግሞ ብሎናል። ስለዚህ ፍርዱ የእግዚአብሔር ነው። የምንጠየቅበት ነገር እንደማይጠፋ ማወቅ መቻል አለብን። ሁለተኛው ጠያቂያችን ያነሳው ሕግጋቱ መለዋወጣቸውን ወይም ደግሞ በዚህ እንዲህ ተብሎ በሌላ ጊዜ ሌላ ነገር መባሉ አንድ አይነት እግዚአብሔር አይደለም ወይ ብሎ ደግሞ ውስጡ ጥያቄ አለው። እሱማ አንድ እግዚአብሔር ነው። ሕጉን የሰጠውም ያጸናውም ሕጉን እንዲህ ይሁን ያለውም በዚህ መልኩ ሊስተካከልም ያለው አንዱ እግዚአብሔር ነው። አምላካችን ልዑል እግዚአብሔር የሰውን ድካሙን ያውቀዋል። በጣም እኔ ከስርዓተ ቅዳሴያችን ላይ የሚያጽናናኝ ቃል ቅዳሴ ባስልዮስ ላይ ያለው ቃል ነው። የሰውን ድካሙን አንተ ታውቀዋለህና የሚለው እና የእውነት ድካማችንን ስለሚያውቀው አምላካችን ልዑል እግዚአብሔር በዚህ ባለንበት የሐዲስ ኪዳን ዘመን ላይ ሕግጋቱን እኛ ወደ ድህነት ፈጥነን ልንደርስበት በምንችልበት መልኩ ዝቅ ቢያደርግልን ስታንዳርዱን ወይንም ደግሞ እንደዛ ቢገለጥበት እንኳን ትንሽ ልክ ባይሆንም ግን እንዲህ ያክል የወረደልንና እንዲህ ያክል ዝቅ ያለልን ድክመታችንን ስለሚያውቀው ነው። በኦሪቱ ሕግ ብንዳኝማ በጣም ብዙ ዋጋ የምንከፍልባቸው አሉ። ለምሳሌ ቅዱስ ዮሐንስ አፈወርቅ የቆሮንቶስ መልእክትን ሲተረጉም አንዱ ከሚያስተምረው መካከል አስራትን እና እንዲህ ቃል በቃል የሚለው በኦሪቱ አስራትን ማውጣት የሚያስጠይቅ ሆኖ ያላደረገው የሚፈረድበት ከሆነ በሐዲስ ኪዳንማ እንዴት አይበስባችሁም ይላል። እንዴት አይጸናባችሁም? ምንም የምህረት ዘመን እኮ ቢሆንም ንዝህላልና ቸልተኛ ሆናችሁ እንድትኖሩ ደግሞ አልተፈቀደላችሁም። ለኦሪቱና ለብሉይ ኪዳኑ ከተከፈለው ዋጋ በላይ ለእናንተ የተከፈለው ዋጋ በጣም ትልቅ ስለሆነ ነው። ቅዳሴያችንም ይሄንን ነው ፕሮክሌም የሚያደርገው በደንብ አድርጎ የሚናገረው። ስለ ወንጌል እንኳን ሲናገር እኛ የምንሰማውን ለመስማት የተመኙ ግን ያልሰሙ፣ ያየነውን ለማየት የተመኙ ግን ያላዩ አሉ ይልና የእናንተ ግን የሰሙ ጆሮዎቻችሁ ያዩ አይኖቻችሁ ግን የተመሰገኑ ናቸው ብሎ አጽንኦት ይሰጣል። ስለዚህ ሕጉ ሰጪው እግዚአብሔር ነው። በአሁኑም ደግሞ ሕጉን ያስተካከለው እግዚአብሔር ነው። ምንም የሚለወጥና ሌላ እግዚአብሔር ነው የሚያሰኝ የለም። ይሄንን አመለካከትና አስተሳሰብም ጭምር በውስጥ ታዋቂነት ያላቸው ይሄ ግኖስቲኮችም ክፉ አምላክ ደግ አምላክ እያሉ የሚናገሩት ለዛ አይደለ? የኦሪቱ አምላክ በቃ ሁሌም እንዲህ አይነት መዓት ሲያወርድ ነው የሚገኘው ይላሉ። የሐዲስ ኪዳኑን አምላክ ደግሞ አይተው ደግሞ አይሄማ ሌላ ነው ደግ ደግ ነው ይላሉ። ደግሞ ሲያምራቸው ረቂቁን የፈጠረው መልካሙ ነው፣ ግዙፉን የፈጠረው ደግሞ ክፉ ነው እያሉ ይናገራሉ። እኛ ግን እንዲህ አይነት አመለካከትም አስተሳሰብም የለንም። በኦሪቱ የነበረው አንዱ እግዚአብሔር ነው።
በሐዲስ ኪዳንም ደግሞ ሰው ሆኖ ያዳነን ሕግጋቱን የሰራልንም አንዱ እግዚአብሔር ነውና የዚህ የእናትና የአባትን በክፉ ነገር የመናገር ነገር በሐዲስ ኪዳንም ጸንቶ ያለ ነው። ግደል የሚለው ንግግር ግን ባይኖር ወይንም ደግሞ ትእዛዝ ቢታጣ ግን ኃጢአቱን ለመስራት በር የሚከፍት ሳይሆን የምህረት ዘመኑን መሆኑን አውቀን ግደል በቁጣ ከፍ እንዳለ አውቀን እንኳን ለመገደል ይቅርና ለተቆጣ ነው ራሱ ስርየትን መለመን ያለብን ጊዜ ላይ ነን።
ቃለ ሕይወት ያሰማልን ዞላ። እውነት ነው፣ መሰረታዊ ነገሮች ነው ያነሳው። በተለይ እንግዲህ ብዙ ጊዜ ይሄ በተለይ ስለ ኦሪትና ስለ አዲስ ኪዳን ሲነሳ ያሉ አስተሳሰቦች አሉ። ይሄ ያው ጥንትም ጀምሮ የነበረው በተለይ እነ ቅዱስ ጳውሎስ የገላትያን እኮ መልእክት የጻፈበት አንዱ ዓላማ ተብሎ ከሚነገሩት መካከል እኮ አንዱ ይሄ አንዱ እንትን ነው። ወደ ክርስትና የመጡት በተለያየ angle የነበሩ ሰዎች ናቸው። አንዶቹ ከአይሁድነት ወይም ደግሞ ኦሪትን ከመከተል ወደ ክርስትና የመጡ አሉ። በተጨማሪ ደግሞ ምንም ከአሕዛብነት ወይም ደግሞ ካለማመን ወደ ቀጥታ ወደ ክርስትና የመጡ አሉ። በዛ መሃል የተፈጠረ የባህል gap ነበራቸው አይደለ? እርስ በርሳቸው ይከራከሩ ይጣሉበት የነበረው። በተለይ ደግሞ እነዚህ ከኦሪት የመጡ ሰዎች እኛ እኮ ስርዓት አለን፣ ሕግ አለን፣ ያ ሕጋችን የኦሪት ስርዓት ነው፣ የኦሪት ሕግ ነው። ስለዚህ በኦሪት ሕግና በኦሪት ስርዓት ነው ምንድነው እያሉ እነዚህ ከስርዓትና ሕግ ካልነበራቸው ወደ ክርስትናው የመጡትን ሰዎች በመውቀስ በመተቸት ይሄዱ ነበርና አሁን የገላትያን መልእክት ብቻውን በመወጸል የሚያነብሰው በጣም ያስጠነቀቀ ቅዱስ ጳውሎስ በኦሪት ላይ ብቻ ላሉ ሰዎች ሲወቅስ ትሰማላችሁ። ኦሪት እውነት የኦሪት መስዋዕት አላዳንም አያድንምም። አሁን አዲስ ኪዳን የነሱ በኦሪት እንደ መስዋዕት አድርገው እንደ መባ አድርገው ያቀርቡት የነበረው ያ ፍሪዳ፣ ያ የያኖስ ደም፣ ሌላም ሌላም ነገር በሙሉ እውነተኛ መድኃኒት መሆን አልቻለም። አሁን እውነተኛ መድኃኒቱ አማናዊ ኢየሱስ ክርስቶስ ነው እያለ ያስተምር የነበረበት ትልቁ ቁልፍ ጉዳይ እኮ ኦሪትን ከመከተልና አዲስ ኪዳን ጋር ያለው የነበረው ተቃርኖ ነው። እና ይሄ አሁን የምናነሳው እያንዳንዱ በኦሪትና በአዲስ ኪዳን ላይ የሚነሱ ጥያቄዎች በዛ ዘመኑ ነበሩ። Still አሁንም ድረስ ለምሳሌ ኦሪትን አንቀበልም የሚሉ እኮ አሉ አይደል? ኦሪት ላይ ብቻ ደግሞ የተቸነከሩ አሉ አይሁዳውያን አይደል? የተመረጡ እዛው ላይ ቆሙ ደግሞ አሉ። እንደገና ደግሞ ከአዲስ ኪዳንም የተመረጡ ቃላት ብለው ደግሞ የወሰዱ ደግሞ ሰዎች አሉ፣ በ quotation የእምነት ተቋማት ብለው የምንለው። ስለዚህ እንደ ቤተ ክርስቲያን አስተምሮ ያለውን በትክክል መረዳት ያስፈልጋል። አሁን ቅድም ከተባለው አንጻር በተለይ አሁን ብዙ ጊዜ የሴቶች ልማድ ጋር ተያይዞ የሚነሳ ሀሳብ አለ። እንዲሁ ለማንሳት ከኦሪቱ ጋር አብሮ ስለሚያያዝ ብዬ ነው ማንሳት የፈለግኩትና በደንብ አስተውላችሁት ከሆነ ብዙ ሰው ይሄንን ጥያቄም ያነሳል። እንደ መርገም ይቆጥሩታል። በቃ አንቺ የረከስሽ ነሽ፣ ያድፍሽ ነሽ ይላል። እውነት ነው። ኦሪቱ ለምሳሌ ያጠነክረዋል አይደል? እንኳን እሷን አይደለም በዛ ወቅት የነካችውን የነካ እንኳን የተረገመ ይሁን ነው የሚለው እና በዚህ መጠን አጽንኦት ሰጥቶ ይናገራል ኦሪት። በአዲስ ኪዳን ግን እንደዛ የተረገመ ነው ብሎ ማመን የክርስቶስን የማዳን ነገር ከንቱ ማድረግ ነው። ስለዚህ በእውነት የተሻሩ የተደመሰሱ ነገሮች አሉ። ቅድም ወንድሜ ዘላለም እንዳልከው መሰረታዊው ትምህርት የመዳን ትምህርት ተፈጽሟል፣ በክርስቶስ ተፈጽሟል። ዳግመኛ በኦሪቱ ሕግ በኦሪቱ ስርዓት አንድንም፣ በኦሪቱ ስርዓት ለኛ አይቀመጥልንም። ዘላለማዊ የድህነት ስራ ተሰርቶልናል። ስለዚህ ይህንን መረዳት መገንዘብ ያስፈልጋል። እንደተባለው ደግሞ የተተኩ ደግሞ ቅድም ያነሳናቸው የተተኩ ደግሞ አሉ። በኦሪቱ ግዝረት የመዳናቸው ምልክት እኛ እኮ ተገርዘናል ይሉ ነበር ገላትያ ላይ ያሉ ሰዎች እና ተገርዘናል። ስለዚህ ጥምቀትን በታች አድርጎ ግዝረትን ደግሞ ከፍ አድርጎ ማየት የኦሪቱ የነበሩ ሰዎች ችግር ነው። በተለይ አይሁድ አሁንም በአይሁድ ስርዓት ውስጥ ያሉ ሰዎች ችግራቸው እና ያም የተተካ ነው። በቃ በኦሪቱ የነበረው ግዝረት አሁን ብትገረዙ ባትገረዙ ለራሳችሁ ነው አለ ቅዱስ ጳውሎስ መልሶ። አሁን በግዝረት ምትክ የክርስቶስ ልጅነት የሚገኘው የእግዚአብሔር ልጅ ለመባል በእግዚአብሔር በአብ በወልድ በመንፈስ ቅዱስ መጠመቅ ነው። ከዛ ልጅነትን ማግኘት ነው። ያ ልጅነት ከተገኘ በኋላ ነው ወደ ክርስትናው ማዕቀፍ ወይም ደግሞ የእግዚአብሔር ልጅ ዳግመኛ የምንወለደው በውሃና በመንፈስ ነው፣ እንደ ኦሪቱ በግዝረት አይደለም። ስለዚህ ይህንን ማየት ማመዛዘን። በተመሳሳይ መልኩ ደግሞ ሕግጋት ደግሞ ቅድም ዞላ እንዳልከው ጸንቷል። የጸኑ ደግሞ ሕግጋት አሉ። ሊያውም ጠንክረው የጸኑ አጥራቸው ታጥሮ ሰፋ ተደርጎ አይደለ? አሁን ቅድም በነሳ ነው የማቴዎስ ወንጌል ምዕራፍ 5 ላይ ያየ የተመኘ አይደል የሚለው፣ ያ እኮ ኦሪቱ እንዲህ ብሏለች እኔ ደግሞ እንዲህ እላለሁ እያለ የበለጠ እንደውም እያጸናው ሄዷል። የፍቅር ጊዜ ነው ይሄ ጊዜ። ቅድም እንደተባለው የምህረት ዓመት ነው እንላለን። እንኳን እናት አባቱን መስደብ እውነት ነው፣ definitely ኃጢአት ነው፣ ምንም ጥያቄ የለውም። እዛ ላይ ምንም ጥያቄ የምናነሳበት አይደለም። ይሄ የሚገባው ፍርድ በመጨረሻው ዘመን እንኳን እናትና አባት አይደለም የምህረት ዘመን መሆኑን ለማየት እኮ ኢየሱስ ክርስቶስ ራሱ ባለቤቱ አልተሰደበም፣ አልተተፋበትም። ምን የሚሰሩትን አያውቁምና ይቅር በሏቸው የሚል አባት ነው የኛ አባት። ስለዚህ እውነተኛ ዘላለማዊ ምህረት እንዳለባት እንደውም የሰኞ ውዳሴ ላይ እንደሚለው ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች እንደሚል አሁን ኃጢአት በበዛበት የእግዚአብሔር ጸጋና ምህረት በዝታለች የምንልበት ወቅት ነን እንጂ በእውነት ለመናገር እንኳን የወለድንን ያሳደጉንን የለፉ እናትና አባቶቻችንን ይቅርና ማንንም ሰው እንድንሰድብ እንድንናገር በክፉ መልኩ እንድናይም የቤተክርስቲያን ትምህርቱ አይደለም፣ የቤተክርስቲያንም ትምህርት አይደለም። እግዚአብሔር በዚህ መልኩም አያዝም የሚለውን እንዲሁ አጽንኦት ለመስጠት ነው። ልይ ያለ የምትጨምረው ሀሳብ?
አንድ ነገር ባይሆን ባስታውስ አድማጮቻችንን ደስ ይለኛል። እንግዲህ ረጅም ጊዜ ጠፍተን ደግሞ ይህን 3 ሳምንት ተከታታይ ተገናኝተናል። ከዚህ በኋላም በሰፊው አገልግሎታችን እንደሚቀጥል ለማስታወስ ልክ ከዚህ በፊት እንደነበረው አጋሮቻችን፣ አድማጭ ተመልካቾቻችን የነበሩ ከዚህ በፊት ሲተባበሩን በነበረበት መንገድ እንዲተባበሩን፣ አንደኛ ይህንን ዝግጅታችንን ለብዙዎች እንዲያደርሱልን፣ ሁለተኛ ደግሞ በጸሎት እያሰቡን ያሉ አሁንም በጸሎት እያሰቡን እንዲቀጥሉ ለማሳሰብ፣ ከዚያ ውጪ ደግሞ እንደውም በአካል ትንሽ ጠፋ ብለን ብንቆይም ከአድማጭ ተመልካቾቻችን ከጀርባ እየሰራናቸው ያሉ ስራዎች ነበሩና ለነሱም እንደው ጠንከር ያለ ነገርን አቅምን እስክናደራጅ ድረስ ጠንከር ያለ ነገርን ይዞ ለመምጣት ስንሯሯጥ ነበር። ስለዚህ ወደፊትም ደግሞ ጠንከር ባሉ ነገሮች እንደምንመጣ ለመግለጽ ከቤታችን ከምንታይበት ጀምሮ እንግዲህ አድማጮቻችንን አስጎብኝተን ወደፊት በደንብ ጠንክረን እንደምንመጣ ለመግለጽ ስለፈለኩኝ ነው። በተቻለ መጠን ግን አስተያየቶቻችንን በዚህ መልኩ ይሁንልን የሚሉ ካሉ እነዚህ መርሃ ግብሮች ተመልሰው ይቀጥሉ፣ እነዚህኞቹ ጥሩ ነበሩ የሚሉን ካሉ ለምሳሌ ብዙ ነበሩ ብዬ ነው። ሆህተ ሕይወት፣ ሆህተ ስዕላት፣ ሆህተ 12 ተቋርጧል። አሁን በቅርቡ የቅዳሴ ትምህርት እንደምንጀምር በመምህር ዘላለም በኩል ስንገልጽ ቆይተናል። ስለዚህ ሐሙስ ሐሙስ እሱ ይቀጥላል። ከዚያ ውጭ ግን ሌሎች ዝግጅቶችንም በተመለከተ እንዲህ አይነቱ ነገር ቢቀርብልን የሚሉት ነገር ካለ ደግሞ ቢገልጹልን መልካም ነው። በተረፈ ሆህተ ብርሃን ሰንበት ትምህርት ቤትንና ዘሆህተ ብርሃን ሚዲያን ለአባቶች እንደው ከቻላችሁ መባ እየሰጣችሁ ብታሳስቡልን፣ አገልግሎታችን እንዲባረክልን እንዲቀደስልን ብታደርጉልን በጣም ደስ ይለናል። በውጭ በተለያየ ሀገር ያላችሁትንም ደግሞ ምናልባት የተለያዩ platform ኦችን ይዘን ወደፊትም ስለምንመጣ በደንብ እናገኛችኋለን እንጂ ሚዲያችን ጠንክሮ የሚቀጥል እንጂ አይዳከምም ለማለት ነው። እግዚአብሔር ይስጥልኝ።
አሜን። ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። ሁላችንንም እግዚአብሔር ቀሪ ዘመናችንን ይባርክልን። እንግዲህ አስተማረን የመከረን በእኛ ላይ አድሮ እንግዲህ እግዚአብሔር አምላክ እንድናስተምር ጸጋውን፣ ብርታቱን፣ እውቀቱን ስለሰጠን ስሙ የተመሰገነ ይሁን። ቀሪው ጊዜ የሰላም የበረከት ይሁንልን። ወስብሐት ለእግዚአብሔር።
ዛሬ ሆህተ 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓት አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።